ግብጽ ከ10 ዓመት በላይ አሳሪ ሕግ ለማግኘት የኳተነችበት፣ ፕሬዚዳንት ዶናልድ ትራምፕ በሁለቱም የስልጣን ዘመናቸው አነጋጋሪ ንግግሮች ያደረጉበት ታላቁ የኢትዮጵያ ህዳሴ ግድብ ለፍጻሜ ደርሷል።
And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
It is purely by Ethiopians' money.
በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
መጀመሪያ የሚሊኒየም ግድብ ተብሎ ነበር። ወዲያውኑ ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ የሚል ስያሜ ተሰጠው። የግድቡ ግንባታ የተጀመረው በ2003 ዓ.ም ነበር። ለህዝብ ይፋ የተደረገው ደግሞ በዚሁ ዓመት መጋቢት 24 ነበር። ግድቡ ሲጀመር የሚያመነጨው የኤሌክትሪክ ኃይል ከ6000 ሜጋዋት በላይ እንደሚሆን ተነግሮ ነበር። አሁን ግድቡ ተጠናቋል። ነገር ግን አሁን ላይ የሚያመነጨው የኤሌክትሪክ ኃይል ከዚህ ያነሰ ነው። የግድቡ ግንባታ 5 ቢሊዮን ዶላር ወይንም በወቅቱ 78 ቢሊዮን ብር በጀት እንደሚያስፈልገው ተገልጾ ነበር። ለዚህም ህዝቡ በቦንድ ግዢና ስጦታ ከፍተኛ ገንዘብ አበርክቷል። ሰራተኞችም ለግንባታው ደሞዛቸውን ለግሰዋል። ግድቡን ከ5 ከ7 ዓመት ለማጠናቀቅ ታቅዶ የነበረ ቢሆንም ግድቡ ከ14 ዓመታት በላይ ወስዷል። ከሱዳን ድንበር 20 ኪሎ ሜትር ርቀት ላይ የተገነባው የህዳሴው ግድብ 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ትልቅ ሐይቅ ፈጥሯል። ግድቡ ሙሉ በሙሉ ውሃ በሚይዝበት ወቅት የሚጠራቀመው ውሃ ከግድቡ በኋላ እስከ 246 ኪሎ ሜትር የሚደርስ ቦታን ይሸፍናል። ዋናው ግድብ በ1.8 ኪሎ ሜትር ርዝመት የተዘረጋ ነው። የመሰረቱ ስፋት 150 ሜትር ይደርሳል። ከፍታው የፒራሚድ ቅርጽ ይዞ የተገነባ ሲሆን አናቱ ላይ ያለው የግድቡ ስፋት 11 ሜትር ነው። አጠቃላይ የግድቡ ከፍታ ደግሞ 145 ሜትር ነው። ታላቁ የህዳሴ ግድብ የኤሌክትሪክ ኃይል እያንዳንዳቸው 375 ሜጋዋት የሚያመነጩ 16 ተርባይኖች እንደሚኖሩት ተገልጾ ነበር። በአጠቃላይም ከ6000 ሜጋዋት በላይ የኤሌክትሪክ ኃይል እንዲያመነጭ ነበር የታቀደው። ነገር ግን በአሁኑ ወቅት የተርባይኖች ቁጥር ወደ 13 ዝቅ መደረጉ ይነገራል። ይህ ደግሞ ግድቡ መጀመሪያ ላይ ያመነጫል ተብሎ የነበረውን ኤሌክትሪክ ኃይል ከ1000 ሜጋዋት በላይ የሚቀንስ ነው። ለዚህ ምክንያቱ ደግሞ ተርባይኖችን ለመገንባት የሚያስፈልገውን ከፍተኛ ወጪ ለመቀነስ ታስቦ መሆኑ ተነግሯል። ይህም ቢሆን ግን ግድቡ በአፍሪካ ከፍተኛውን የኤሌክትሪክ ኃይል የሚያመነጭ ይሆናል። የግድቡ የተወሰኑ ተርባይኖች ኤሌክትሪክ ኃይል ማመንጨት የጀመሩት ባለፉት ጥቂት ዓመታት ነው። ግድቡ ሙሉ ለሙሉ የኤሌክትሪክ ኃይል ማመንጨት ሲጀምር ከኤሌክትሪክ ሽያጭ 1 ቢሊዮን ዶላር በላይ ያስገኛል። ይህም ማለት በጥቂት ዓመታት ውስጥ ግድቡ ወጪውን ይሸፍናል ማለት ነው። ግድቡ ከሚያመነጨው የኤሌክትሪክ ኃይል በተጨማሪ ለአሳ እርባታና ለመስኖ ጠቀሜታ ይኖረዋል። በሐይቁ ውስጥ በርካታ ደሴቶች የሚፈጠሩ ሲሆን የጎብኚዎች መዳረሻ እንደሚሆኑ ይታመናል። የህዳሴ ግድብ ግንባታ ከተጀመረበት ቅጽበት ጀምሮ በታችኛው ተፋሰስ ሀገራት ዘንድ በተለይ ከግብጽ ተቃውሞ ገጥሞታል። ቢሆንም ግን የሀገራቱ የውሃ ሚኒስትሮች በተከታታይ ውይይት ካደረጉ በኋላ በመሪዎች ዘንድ የመርሆች ስምምነት ፈርመዋል። የመሪዎች ስምምነት አተገባበር ላይ ግን ድጋሚ ውዝግብ ተነስቶ ውይይቶች ሲቋረጡ ቆይተዋል። በተለይ ግብጽና ኢትዮጵያን ለማሸማገል ተቋማትና ሀገራት ጥረት ሲያደርጉ ቆይተዋል። የዓለም ባንክና አሜሪካ በዚህ ረገድ ተጠቃሽ ናቸው። በተለይ አሜሪካ ፕሬዚዳንት ትራምፕ በመሩት ድርድር ሰነድ አዘጋጅታ እንዲፈራረሙ ብትጋብዝም ያለ ስምምነት ተቋጭቷል። ፕሬዚዳንት ትራምፕ በግድቡ ዙሪያ የሚሰጧቸው አስተያየቶች በተለይ በኢትዮጵያውያን ዘንድ አልተወደዱም። በመጀመሪያው የፕሬዝዳንትነት ዘመናቸው ግብጾች ግድቡን ያፈነዱታል ያሉበት ንግግር ተጠቃሽ ነው።
So the deal was done, and it's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
በቅርቡም ፕሬዚዳንት ትራምፕ ከአንዴም ሶስት ጊዜ ግድቡ በአሜሪካ ድጋፍ የተገነባ መሆኑን ተናግረዋል። የኢትዮጵያ መንግስት ግን ግድቡ ያለማንም ድጋፍ በኢትዮጵያ ሕዝብና መንግስት ገንዘብ መገንባቱን አረጋግጧል።
Ethiopia built a dam with United States money largely. It's one of the largest dams in the world.
With regard to the different comments from different parts of the world, people say, "Okay, this couldn't have been done unless there has been support from abroad," which is not true. It is purely by Ethiopians' money.
ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
በግድቡ ግንባታ ሂደት ሁሉም ኢትዮጵያዊ በተለያየ መልኩ አሻራውን አሳርፏል። በመሪነት ደረጃ ደግሞ ስማቸው በተለየ የሚጠቀሱ አሉ። የግድቡ ዲዛይንና ጥናት በንጉሱ ዘመን እንደተጀመረ ይነገራል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ደግሞ ግንባታውን በማስጀመርና ሕዝቡን በማነሳሳት ስማቸው በጉልህ ይነሳል። ሌላኛው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በስልጣን ዘመናቸው ደግሞ ግድቡን በመከታተልና አመራርነት በመስጠት የግድቡ ግንባታ ከ60% በላይ እንዲሻገር አድርገዋል። ጠቅላይ ሚኒስትር አብይ አህመድ ደግሞ ግድቡ የገጠመውን ችግር በመፍታትና ቀሪውን የግንባታ ሂደት በማፋጠን ግድቡን ለፍጻሜ አብቅተውታል። በአዲስ አበባ መስቀል አደባባይ በአነጋጋሪ ሁኔታ ሕይወታቸው አልፎ የተገኙት ኢንጂነር ስመኘው በቀለ ግድቡን በስራ አስኪያጅነት በመምራት አስተዋጽኦአቸው አይዘነጋም።